ገብርኤል አብርሃም እባላለሁ። የህግ ባለሙያና ጠበቃ ነኝ። በዛሬው የሀበጋር የ debate መድረክ ወይም የክርክር መድረክ ተሳትፌያለሁ። Audience ውስጥ ነበርኩ። በጣም ጥሩ ፕሮግራም ነበር። ከአላማው ጀምሮ በጣም የሚያበረታታ ሆኖ አግኝቻለሁ። ምክንያቱም የሀሳብ ግጭት necessarily ወደ አካላዊ ግጭት ማድረስ እንደሌለበት ሰዎች ተነጋግረው ተወያይተው በሁለቱም side ያለውን ነገር ሰምተው ወደሆነ conclusion ወይም ወደሆነ ድምዳሜ መድረስ እንደሚችሉ የሚያሳይ ውይይት ስለነበረ፣ የሚያሳይ ክርክር ስለነበረ ጥሩ ነበረ። ሌላው የወደድኩት ነገር ተከራካሪ አካላት የነበሩት በትምህርት ዝግጅታቸው ከተነሳው ርዕስ ጋር የሚሄድ ሆኖ አግኝቼዋለሁ። ስለዚህ የ expert ወይም የባለሙያ ክርክር ነበር የነበረው። እሱንም በጣም የወደድኩት ነገር ነው። ሌላው ደግሞ ከ audience ኡ መካከል ወይም ከታዳሚው መካከል ተማሪዎች ነበሩ። High school የ high school ተማሪዎች ነበሩ። ይሄም ደግሞ ጥሩ የሚበረታታ ነገር ነው። ልጆቻችንን ጥሩ ነገር እያስተማርናቸው እንደምንሄድ የሚያሳይ ነው። ቆንጆ ፕሮግራም ነበር። በጊዜ አጠባበቁም፣ በአመራረጡም፣ በተከራካሪዎች አመራረጡም፣ ቦታውም ጭምር ጥሩ ነበር። ጥሩ መንፈስ የነበረው ነው። የሚበረታታ ነው። ይበል ይቀጥል እላለሁ።
እሺ፣ አመሰግናለሁ። ላቀች ድረስ እባላለሁ። ከእናት ፓርቲ ነው የመጣሁትኝ። እንግዲህ በፕሮግራሙ ላይ ያው የተነሳው issue ወሳኝ issue ነው። ሊያከራክር የሚችል issue ነው። ከዚህ በበለጠ ከሰዓት ከመገደቡ አንጻር ብዙ ያልተመለሱ ጥያቄዎች አሉና ሰዓት አንሷቸዋል ብዬ አስባለሁ። ለጠያቂውም ለተጠያቂውም ሰዓት አንሷል። ፌዴራሊዝም ስርዓት በቋንቋና በብሔር መሆኑ ብዙ ማለት ምንም ጥናት የማያስፈልግም practical እየታየ ያለ ነገር ስለሆነ የቋንቋና የብሔር ፌዴራሊዝሙ ተስተካክሎ ሰዎች በፍላጎታቸው ጂኦግራፊንም ማንነትንም እንትኑን ያካተተ ቢሆን የሚለው ያሸነፈ ሀሳብ ነው ከነበረው አንጻር ማለት ነው። አሁን በነበረው audience የፌሚኒዝም ወይም ሴታዊነት የሚለውን ሀሳብ ስናይ issue አከራካሪ ነው። ዓለም ወደኛ የሚያመጣው የሚጠቅምም የማይጠቅምም ideology ስለሚመጣ ያንን ከእውቀት አንጻር መገንዘብ መቀበል ስለሚያስፈልግ ግንዛቤ ለመስጠት ተሞክሯል። ከኢትዮጵያ አንጻር ይህ ይጠቅማል አይጠቅምም የሚለው እንደኔ ግንዛቤና እንደነበረው የክርክር አውድም ኢትዮጵያ ላይ አይጠቅምም፣ ጥቅም የለውም። እሳቤው ትክክል አይደለም። ኢትዮጵያ የቤተሰብን እንትን አክብራ የምትኖርና ጥሩ value ያላት ሀገር ናትና ይሄን የሚንድ እሳቤ ነው። ሴት ተጠቂ ብቻ ማድረግ፣ ሴት ሁሌ እንደተጠቃች እንድታስብ የሚያደርግ አስተሳሰብ ነው። የሴት እኩልነት አልተረጋገጠም የሆነ እውነት ነው። ያ ግን ያደረገው ሴታዊነት እንቅስቃሴ ይመልሷል ብለን አናስብም። ያልተማረችን ሴት እንድትማር ማድረግ ነው። ሚኒስትር ደረጃ እንድደርስ ከ20ና ከ30 ዓመት በፊት ካልሰራን ዛሬ ሚኒስትር ልትሆን አትችልም። በጤና በተለያየ ምክንያትም። ስለዚህ root cause ኡን አውቆ የሴቶችን ችግር እንዲቀረፍ መስራት ነው እንጂ የፌሚኒዝም የምዕራባውያን እሳቤ አምጥቶ ኢትዮጵያ ላይ እንዲተገበር ማድረግ በራሱ ኪሳራ ነው ብዬ አስባለሁኝ። ግን ሴቶች ወደ ላይ እንዲመጡ በኢኮኖሚ፣ በፖለቲካ፣ በማህበራዊ ተሳታፊ እንዲሆኑ root cause ኣቸውን አጥንቶ መስራት፣ ያልተማረችው እንድትማር፣ የጤና አገልግሎት ያላገኘችው እንድታገለግል እንድታገኝ ማድረግ ነው። ወንድና ሴት ላይ ያለውን ደግሞ እሳቤ ደግሞ በትምህርት በግንዛቤ ይሄ መተሳሰቡ እንዲኖር መስራት ያስፈልጋል ብዬ ነው ማምን እንጂ ይሄ የሴታዊነትን ብቻ ማቀንቀን የሚለው ነገር እንደኔም እንደ audience ኡም ብዙ ያልታየበት ሁኔታ ነው። ይሄን የተገነዘብኩት። አመሰግናለሁ።